አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የጀሚቱ ቤተሰቦች ሰላም፣ እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። ዛሬ ያው በአዲስ ቪዲዮ ከች ብለናል ማለት ነው። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን ከልብ አድርገን እናመሰግናለን። ዛሬ ትውስታ በኢትዮ ኑሮ ማለት ነው። ኑሮ በኢትዮጵያ እንዴት እንደሆነ፣ እናቶቻችን እንዴት እንዳሳደጉን ትንሽ እናስታውስ ብለን ነው እና እንደምትወዱት እኛ አንጠራጠርም ማለት ነው። ሽርን ጉድ እያልን ነው በገጠራችን፣ በገጠር ባህላችን ይህንን ይመስላል። አሁን እንግዲህ በጧት ተነስቼ ሰንዳህዳህ እያልኩ ነው፣ እያደራጀሁኝ ነው ማለት ነው። ቁርሴንም አደራጅቻለሁ። ይኸው ቡናዬንም አሁን ላደራጅ ነው፣ ጎረቤቴን ልጠራ ማለት ነው ቡና። እናንተም ተጠርታችኋል እንድትመጡ ማለት ነው። እና አሁን ትመጣለች ጎረቤቴ፣ ቡናውን ላስገባና እጠራታለሁ ማለት ነው። እና ኑሮ በኢትዮጵያ በሳውዲ ቀልጣን የለም፣ እንደዚህ ቡና ማፍላት በጋዝ ምናምን የለም ማለት ነው። ቡና ልጣድና እጠራታለሁ ጎረቤቴ፣ አብራችሁ ቆዩ ማለት ነው። እንደው ተረስቷል ነው ሁለመናው። አሁን እንዴት ነው እስኪ ይሄን እንኳን መጠራረጊያ የሌለ ረፈደ። ሰው ጧት ነው ቡና ተጣጥቶ የሚለያየው። የኛ ቡና ቆየ። ወርቅነሽ፣ ወርቅነሽ፣ ወርቅነሽ ነይ ቶሎ ቡና ፈልቷል። አሁን ትመጣለች ጎረቤቴ፣ ቡና አብራችሁ እንድትጠጡ ማለት ነው። እሳቱም አልነደደም መሰለኝ ጤስ። አይ የሀገራችን ኑሮ እንደው መቼ ይሆን የሚያልፍልን? ከዚህ ጢስ የሚያወጣን መቼ ይሆን የሚያልፍልን? ጉድ ነው እቴ። ነይ ቶሎ ወርቅነሽ ነይ ነይ፣ ቡናው ረፈደ።
እንዴት አደራችሁ?
ደህና አደራችሁ ወይ?
ይዤልሽ መጣሁ።
እንደው በረካ ሁኑ፣ በረካ ሁኑ።
ይህን ደግሞ ማብሻ ምንድን ነው የሚሉት ይውሰጅ ይጠቅምሻል።
በረካ ሁኑ። ቁጭ በሉ። እንደው ወርቅነሽ እንዴት ያለ ጉድ ነው እንደው።
ማሻአላህ እንደ አንቺ ጎበዝ አይደለሽ? በቃ ጨራርሰሻን በጠዋቱ።
አዎ በጧት ተጣጥተን እንድንሸኛኝ ብዬ።
እኔማ ይኸው ገና አሁን እየተነሳሁኝ።
ገና አሁን እየተነሳችሁ ነው? ኧረ የእናንተውስ የእናንተው እንቅልፍ በርደድ ያለ ነው።
አዎ ምን ታረጉታላችሁ? እኔ አባወራ የለኝ፣ እናንተ ናችሁ ባላባወሮች።
አባወራ አለ አባወራ አለ ለሰዎቹ ለገበሮቹ ምናምን የሚባለው ነገር እሱን እያደራጀሁኝ አረፈድኩኝ። እነሱን ሸኝቼ እናንተ ጋራ ቡና እንቀማመስ ብዬ ጎረቤት የጎረቤት ሀቅ።
አረ እናንተ ጎበዝ ናችሁ። ማሻአላህ ጀግና እኮ ናችሁ። ከድሮውም እኮ ነው ያውቃለሁ።
አረ በረካ ሆኑት። የእናንተ ለሰው አትጠሩም እንጂ እኛንማ ታሞግሳላችሁ።
አረ
ቁርስ ምናምን እስቲ ቡና ቁርስ ላቅርብ።
ቁርስም ሰርተሻል፣ ቁርስም ሰርተሻል።
ጢሱ ገደለና። አዎ ቁርስ ሰርቻለሁኝ።
እንደው ማሻአላህ አንቺ ጎበዝ ነሽ። አንቺው
እስቲ ቁርስ እንብላና።
እንደው ማሻአላህ
እንዴት አያችሁትኝ? ገንፎ ገንፎ የሀገራችን ገንፎ በጠዋት ተነስቼ ሰራርቼ።
ሴትነት እኮ አለ። እንደው አሁን አርጅታችሁ ተቀይራችሁ እንዳይሆን ነው እንጂ።
እኛ ተራረጀንም እቴ ገና መቼ።
ማሻአላህ ድሮ እኮ ሰው ያደረገው ለራሱ አይጣፍጣችሁም ነበረ። በጣም
እንደው ጢሱ ልንሞት ነው። እንደው ጢስ ገደልኳችሁ።
አሁን ዘመን አመጣሽ እንትን አለ እያሉ ነበረ።
አይ ኢትዮጵያ፣ አይ ኢትዮጵያ ሀገሬ እንደ ሀገሬ መቼ ያልፍላት ነው።
ኧረ እንደው እኔ ልጄ ብታይ እኔ ሳውዲ ናት ያለው ልጄ እልክልሻለሁ። አሁን የካራም የመብራት
እንደው እስኪ ልዩ እናንተንም እንደው
የእኔ ልጅ ስትልክልኝ ከእኔ እየመጣሽ ትጠቀሚያለሽ፣ ችግር የለውም።
ኢንሻአላህ እንግዲህ አላህ ሰላም እንትን ይበለና እንትን እንላለን።
አዎ ጨባ ይመቸኝ።
አልተመቸሽም?
ጨርስ ቢጃማውን ለቀቅ አድርጊ።
እስቲ እንግዲህ ቤት ያፈራውን ነው ቀማምሱት እስቲ።
እንደው ማሻአላህ ማሻአላህ አለ ሴትነት። እናንተ ኧረ ጎበዝ ናችሁ። ሴትነቱ ሞልቷል። እያባጨሁ ግን ድስት እያባጨሁ እንዳይመስላችሁ።
ኧረ ምን
እናንተ እንደሆናችሁ ዛሬ በኸይር ቀርባችኋል። ደህነኛይቱ መላኢካ ቀርባችኋል። ዛሬ እንታወቃለን።
ብሉ ብሉ እስቲ ብሉ እስቲ ቅመሱት።
ቢስሚላህ።
ቅመሱት እስቲ ቢስሚላህ።
ማሻአላ ኧረ ጎበዝ ነዎት እናንተ።
እንዴት አያችሁትኝ? እንግዲህ የትልቅ ሰው አሰራር ባይጣፍጣችሁም ቀማምሱትኝ እና
ኧረ ማሻአላ እጅ ባርክ፣ ምርጥ አድርጋችሁ ነው የሰራችሁት።
እንዴት ነው ወዳችሁት?
ማሻአላ።
እሺ ይሄንም ቅመሱ ታዲያ።
ይሄኛው እንኳን ትንሽ ጥራጫው በዛ ብሎበታል መሰል።
በዛበት ሞቅ አለ።
እኔ እንጃ፣ እኔ አልወድም ጥራጫው፣ ለዛ ይሆናል።
ታዲያ ይሄ ይቅርባችሁ፣ ይሄኛውን ቅመሱት።
አዎ ይሄኛውን ልቅመስ እንጂ ቅቤ ነው ምንድን ነው ደግሞ እንዳታማርጭ እኔ የእናትሽ እንዳትሉኝ።
ቅቤ አይደለም ኧረ ማር ነው።
ማር፣ አዎ ማር።
አዎ የዘመኑ ቅቤው ምን ዘይቱ አለየ ቅቤው አለየም።
አዎ
ይህን አረግነ ዝም ብል ብሉ እስቲ ቅመሱትኝ።
እስኪ ልቅመስ። ብስሚላ
እኔም አብሬያችሁ ልቅመስ እንጂ ደግሞ እንትን እንዳትሉ ይጣፍጣም ብሉ።
ማሻአላህ ወላሂ ጎበዝ።
እንዴት አያችሁትኝ?
አረ
ብሉ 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 እየበላችሁ አልጣፈጣችሁም መሰል ዝም ብላችሁ ነው።
እጅሽ ይባረክ። ወላሂ በጣም ምርጥ ነው። አረ ጣፍጦኛል። ባይጣፍጠኝ እኔ ታውቂኝ የለ አልበላህ አልጣፈጠኝ።
አዎ
እኔ ከፊትሽ አይደለም የምናገረው።
አመላችሁ ማቃሪያ እንደሆነ አውቃለሁኝ። እንግዲህ ለይኸው ብዬ ተጠንቅቄ አዳሬን የለው ወይ
አረ ባልተጨነቅሽ
አንጎሌ ውሃ።
አይ ውሃ ልስጣችሁ እንጂ
በይ ውሰጂ። በላሁኝ፣ በረካ ሁኚ።
ኧረ ብይ ብይ ብሉ እንጂ ብሉ።
በላሁ ወላሂ በላሁ።
የሀገራችን ኑሮ ይኸው ነው እንግዲህ ምን ይደረግ።
ውሃ ሰማን እየቀዳልሽ በራስሽ ነው።
በራሴ ማን ይቀዳልኛል ደግሞ።
ኧረ እናንተ ጎበዝ አይደላችሁ እናንተ ሲጀመር ችግር የለባችሁ።
አዎ እንግዲህ አላህ እንትን ካለና አበሉም እንዲህ ይሄን አበሉትም
በላሁኝ ጣፍጦኝ ስለወደድኩት በላሁኝ።
ይቀመጥ እንግዲህ ለልጆች ሲመጡ ይበላሉ እንጂ አልነካችሁትም።
ኧረ በልቻለሁ በልቻለሁ።
አልጣፈጣችሁም ነው መሰለኝ። ቡናው እንድንጠጣ
ብርዱም አልተቻለት የዋህ
ብርዱ የዛሬ የዘንድሮ ብርድ ደግሞ ጠና ያለ ነው።
እመዋ ዝም ብሎ ነው የብርዱ ነገር ዝም ነው።
ጉድ ጉድ!
አወሬም አይገባ
አዎ እኔም ጠራርቤ በጧቱ ተነስቼ
እና እኔ ደግሞ ወደ ልትሄጂ ነው ብዬ እንደዚህ ደራርበሽ
ሰርግ አለኝ ሰርግ አለኝ። በይኸው እናንተንም ሸኛኝቼ ወደ ሰርጉ ልሄድ ሰርግ አለኝ።
ማሻአላ በዚህ ልወጭ ብለሽ።
አዎ በይኸው ልወጣ
ኧረ አንቺ ጎበዝ አይደለሽ። አሁን ትሄጃለሽ።
በይኸው ልወጣ። እስኪ ሰከን ይበል ቡናው ትንሽ እሳቱንም ልጫርና ኧረ መጫሪያውን እራሱ ወዴት እንዳደረኩት እንጃ።
ዛፎቹ ለራሱ ያምራሉ። ምንድን ናቸው? እነ ብርቱካን ናቸው፣ ሎሚ ናቸው።
ሎሚ ሎሚ ናትኝ። አዎ አፈለጋችሁ ትወስዳላችሁ ሲያፈራ።
ኧረ እኔ አንድ ቀን ውሃ ስታጠጪ አግዤሽ የማላውቅ አሁን እንዴት ነው ልውሰድ የምለው?
አሁን ማፍሪያው እየደረሰ ነው። አዳ ምን ችግር አለ? የጎረቤት ሀቅ መቼስ የጎረቤት ሀቅ አለ። እናንተ ጥሩ ባትሆንም እኛ ጥሩ ነን ለእናንተ።
ኧረ ምንድን ነው አንቺ እናንተ ጥሩ አይደላችሁም ለማለት ነው። አይ
ኧረ እኔ አበቃኝ አበቃኝ።
አዎ ልጃችሁስ እንዴት ናት? ትደውላለች? ውጭ ያለው ወይ እናት ያለው እሷ
ደህና ናት። አዎ ትደውላለች።
ትደውላለች፣ ትልክልሻለች ብር ምናምን።
አዎ አዎ ትልካለች። የኔ ልጅ ጎበዝ አይደለም
አዎ ልጅ ስለምልክ ነው እንደዚህ ዘና ያለ ኑሮ የምንኖር። ይሄን ያለሽው ጤስ በጤስ ነው።
ምኑ ነው ዘና ጢስ በጢስ ሙታና የኢትዮጵያ ኑሮ ይህ ሞት ነው። ንፋስ እኮ ወደ አንድ ጎን ሆኖ ነው።
ሞት ነው።
መርቁ እንግዲህ መርቁ። ብስሚላህ
በረካ ሁኚ፣ በረካ ሁኚ።
አሜን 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 አሜን
የወለደሽ ጀነት ይግባ። አዎ እንግዲህ ያሰብሽበት ነው። እንግዲህ መንገድሽን ቀኝ አድርግልሽ።
አሜን።
እንግዲህ
ለልጄም ዱአ አድርጉላት እስቲ። ዝም ብለው እናንተ ቀኝ አድርግልኝ ምናምን አትበሉ።
ልጅሽ ልጁ ወይ እናት ያለው
ሳውዲ ናት አለ ሳውዲ ሰው አለበት።
ልጃችን በቃ እንግዲህ ያለ እንትን ይበላትኝ ሁሉን ነገር ያቅልላት ስራውን።
አሜን
አሁን ሮመዳን ሆኖ ስራ ሊበዛብኝ ነው ምናምን እያለ ቆየ። ሄደ እንደምናግዛቸው በቃ ሮመዳን።
አላህ ይገዛቸው። እንግዲህ ጨረሳችሁ ምርቃናችሁን ወደ ወሬ ገባችሁ።
አዎ
አላህ መሰሊም አላላችሁ።
አላህ መሰደረ ኑሮ አምላሴ ቆማች።
ኧረ ምን ይደረግ እቴ። ቢስሚላህ የዶሮ አይን የመሰለ ቡና ና ዛሬ እንደ ለራስ ና ኧረ እንዴት ናችሁ? ደህና ናችሁ ወይ?
እኛ ደህና ነን። ለእጄ እንትን መብያም አልሰጠሽኝ ታጠቢ ብለሽ ነው መሰል።
ታጠብ ታጠብ ጠጡትኛ ወኑ ሳይበርድ።
እሺ ጠጣለሁ። ቡና ማሻአላ ሽታው
አዎ እንግዲህ እንዲያው ነውና የተፈላ ቡና
ደስ ይላል። እኔም አሁን እንግዲህ ቡናዬን አንቺ ከጠጣሁ ወደ ገበያ እሄዳለሁ እያልኩ ነበር።
ዛሬ ገበያ አለ።
ማክሰኞ አይደለ?
አዎ ዛሬ ገበያ አለ።
አንቺ በገበያ አድርገሽ ነው ወደ ሰርጉ የምትሄጂው?
አዎ ገበያ ደረስ ብዬ አንዲት ጎረቤት የቆየ ድሮ የቆየ ነው አብራ ነው እሷ ተድራ አዎ ኋላ እያለን ታውቁት የለ ድሮውን ቦታችን እዛው እያለን
ማነው ሰርግ ሳምከጂው እኔን አልጠሩኝም። አላይ ቀበሌ እያላችሁ አዛች ከሆነ አዛ ሆነማ እኔ እንትን አልጠራችኝም። የአሁኖቹን አዲሶችን ነው የማውቃቸው እኔ።
አዎ ይቺ የድሮ ናት፣ የድሮ ናት። አታውቋትም ይሆናል። ትልቅ ሴት ናት። ልጇ ሳውዲ ናት ያለችው። ከዚያው የነበረው ልጇ የልጇ ልጅ ናት። ልጇ ማለት ልጅ እና እንዳትቀሪ አደራችሁ እንዳትቀሪ ስሙ። ይኸው እንደምታይን ዘንጭ
ኧረ እናንተማ በቃ የቀራችሁ የለም እንዳያምርባችኋል።
ልጅ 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 አስቀምጭ እያለች ትልካለች። እየተቀበልኩ ለበስ ነው የማደርገው።
አዎ እኛ እንደው ልጆቻችን ነገ ጧት ሲመጡ እሷ አዛሉ በቃ የጅዳዋ ቀበጥ የሪያዷ ነው አሉ የምትለው እያለ የምትቀመጠው።
ለበስ እያለኝ ነው
እኔ ቅብጠት ምን እንደሆነ ባላውቅም
እንግዲህ ቀበጥማ ምን ቀበጥ እኔ እንጃ ቀበጥ ምንድን ይሆን?
ዘናጭ ነው አዎ የሪያዷ ዘናጭ የጅዳዋ ዘናጭ ምናምን ትላለች።
ዘናጭ መሰለኝ ዘናጭ። አዎ
እኛ እናቶቻችን ኧረ ምን ነክቶሻል አንቺ አብሩ ምን አለሽ?
ይዘንጡ ብቻ ብሩን አይርሱና እንጂ ይዘንጡ ይዘንጡ።
እኛ የምንኖረውን ህይወት እነሱ ይድገሙት ይልጅ።
አዎ ይሄማ ይሄን ኑሮማ እንዳይደግሙት እንደው ይሄን ኑሮ እንኳን እንደ ልጅ ለጥላት ማየት እንትን አይባልም።
አዎ እየረሱትኝ አሁን እና ይሄ
እንዴት እንደተቸገርን እንደው የእንጨቱ ነገር መከራ እንደው ምንም አልተሰጠቅም።
አዎ
ኑሮ እንግዲህ ምን ይደረግ ምን ይደረግ
እየረሱት እነሱ ምን ይደረግ
ምንም የሚደረግ ነገር የለም። እና ይሄንን ይመስላል እንግዲህ እንዴት አያችሁ?
አሁን የቤት ትዝታ ጭብጥ አልኩኝ ማለት ነው። ደስ ስለሚል
የትዝታ ኑሮ ደስ ይላል ማለት ነው።
እና ማሻአላ የዛሬ ቪዲዮአችን ይሄን ይመስላል። የጅዳዋ ቀበጥ፣ የሪያዷ ዘናጭ፣ የመዲናዋ ቀዋጭ የምትሉት ኢትዮጵያ ኢትዮጵያ ስንገባ እንደዚህ ብለን ነው የምንኖረው ማለት ነው።
እናታቸውን ኢትዮጵያ ያስቀምጣቸው።
አሁን ጠብቀን ካልሰራን ማለት ነው።
አዎ እና እንስራ፣ እንጠንክር፣ ከዚህ ኑሮ ተመልሰን ላለመግባት ለማለት ነው።
እንግዲህ
የዚህን ያህል እንትን ያልነው እንደ ሀገራችን ኮፒ የሀገራችንን ባንሰራውም ትንሽ ቀንጨብጨብ አድርገንላቸዋል ማለት ነው።
አዎ አዎ
በሀገራችን ጉልቻ፣ በሀገራችን ምድጃ፣ ጀበና፣ እንደገና ይሄው ሁሉንም እንደምታዩት ምግቡን ደግሞ የሀገራችን ገንፎ ፍርፍር አለ አይደለ?
አዎ ምግቡ ደግሞ
የቻልነውን ያህል ትንሽ የሀገራችንን ቀንጨብጨብ አድርገናል ማለት ነው። ቪዲዮ እንደምትወዱት እኛ አንጠራጠርም። Like፣ share፣ subscribe በማድረግ እስከ መጨረሻው በማየት እንድታበረታቱን
ቤተሰብ ሆኖ ማለት ነው።
እንጠይቃለን ማለት ነው።
አሁን እስካሁን ሰዓት አብራችን ላላችሁ እንወዳችኋለን።